የምሕረት የቸርነት ባለቤት አምላካችን እግዚአብሔር ዓመቱን በሰላም አሳልፈህ እዚህ ዓመት ስላደረስከን እንደገና ደግሞ ወገኖቻችን ጋር እንድንገናኝ ስለፈቀድክልን እናመሰግንሃለን። የተወደዳችሁ ምዕመናን እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አንድ ዓመት ሆኖናል አይደለም? እንደምን ከረማችሁ ለአንድ ዓመት ትክክለኛ ቋንቋ ነው እና ይኸው እኔም ባለሁበት ደህና ስለሆንኩኝ እናንተም ባላችሁበት ደህና ስለሆናችሁ ሁላችንንም በያለንበት እግዚአብሔር ስለጠበቀን ለመገናኘት አበቃን። ምስጋና ለእርሱ ይሁን እና ትናፍቁኝ ነበር ይገርማችኋል። በጣም በተለይ መብራቱ ሲጠፋብኝ ውሃው ሲቀርብኝ ትዝ ትሉኛላችሁ። እዚህ ሀገር ውሃ ብዙ ጊዜ አያስተማምንም፣ በተራ ነው፣ መብራቱ በተራ ነው። ኢንተርኔቱም እንደዚሁ ድም ይላል አንዳንድ ጊዜ እና ሁሉ ነገር እንዲያ ነው። ብቻ ግን ሰው እንዲያቅሙ አይደለም ሰው ያለውን ከወረወረ ምንድን ነው የሚባለው? ፈሪ አይባልም ይባላል። እና ባለን አቅም ለማገልገል ነው ወደዚህ ነው። እንደ ግላችን እንደ ግሌ እዚህ ይመቸኛል። እንደ ሀገራችን ደግሞ እዚያ ሄዶ ያለውን ችግር መሳተፍ ደስ ያሰኛል አይደል? ደስ ያሰኛል። ለማንኛውም ይህን ሁሉ ያደረገ እግዚአብሔር የተመሰገነ ይሁን። ሀገራችን የዛሬ ዓመት እጅግ በጣም ደስ የሚያሰኝ ነበር። ወሬው ሁሉ ሁለመናው በቃ ደስ የሚያሰኝ ነበር። ሀገራችን ከመሬትነት ወደ ገነትነት የተለወጠች፣ ሰዎቹ ከሰውነት ወደ መላክነት የተቀየሩ ይመስል ነበር። እስረኛው ሲፈታ፣ ጩኸቱ ሁሉ በአግባቡ ሲደመጥ፣ በኋላም ቆየት ብሎ የተለያየ ሁሉ አንድ ሲሆን፣ አባቶች ወደ ሀገር ሲገቡ፣ ፖለቲከኛው ሁሉ ወደ ሀገር ሲገባ ደስ ይል ነበር። ነገር ግን ቅድም መምህሩ የኖህ መርከብ አንስተዋል። በኖህ መርከብ ውስጥ የሚገርመው ነገር ንጹሐኑም እንስሳት ነበሩ። እንደገና ደግሞ ግሩማን አራዊትም ነበሩ፣ ጨካኝ አራዊትም ነበሩ። ያ የጥፋት ውሃ ካለፈ በኋላ ወደየምድራቸው ሲሄዱ እንደየአመላቸው ተሰማሩ። በዚያች በጥፋት ውሃ ጊዜ ግን በመርከቧ ውስጥ ግሩማኑ ደካሞቹን ሳያጠፉ ተስማምተው በሰላም ነበር የኖሩ። እና አሁን ሀገራችን በእርግጥ ከመርከቡ ወጣን መሰለኝ። አሁን በጣም የሚያሳዝን ሁኔታ አለ። ብቻ ጸልዩልን። ግን እኔ አንድ እምነት አለኝ። ያ አምና ያየነው ሰዎችን ወደ መላክነት ቀይሯል ያልንበት ነው። ያን እንደው ጠቅላላ ያን ያመጣ እግዚአብሔር ነው ብዬ አምናለሁ። እና እግዚአብሔር ስላመጣው እግዚአብሔር ያመጣውን የጀመረውን ይፈጽማል ብዬ አምናለሁ። እናንተም እንደዚህ ነው። ከሰው አንጻር ሲታይ አሁን ብዙ ተስፋ የሚያስቆርጥ ነገር አለ። ነገር ግን ከእግዚአብሔር አኳያ ሲታይ በእግዚአብሔር ዘንድ ሁሉ ቀሊል ስለሆነ እግዚአብሔር ያን ያምናውን ያን እንዲያሳለፈ ይህንም ያሳልፈዋልና እጅግ ወደ ተሻለ መልካም ወደሆነ ዘመን ያሻግረናል ብዬ ስለማምን እናንተም እንድታምኑ መልካም ነው። እግዚአብሔር መልካም የሆኑትን ጊዜዎች እንዲያመጣ እንዲያቀርብ፣ ሰዎችን እንዳምናው መልአክ እንዲያደርጋቸው፣ የሚበጠብጡን ሰው ሁሉ በእውነት ስለማያስተውሉ ነው። ቢያስተውሉ ሰው ሰው ነው እና እግዚአብሔር ማስተዋል እንዲያድላቸው እንድትጸልዩልን ነው። ሁልጊዜ ቅድም አራቱን ወቅቶች መምህሩ አንስተው ነበር እና በእነዚህ በአራቱ ወቅቶች ሁሉ ሁልጊዜ ቤተክርስቲያን የማትተዋቸው፣ የምትሰብካቸው፣ የምትቀድሳቸው፣ የምታመሰግንባቸው አራት ነጥቦች አሉ። አንደኛው ነገረ መስቀሉ ነው። ጌታ ለእኛ ብሎ ሰው መሆኑ፣ እና በምድር ላይ ተመላልሶ ማስተማሩ፣ ታምራት ማድረጉ፣ በመጨረሻም ስለኛ በቀራንዮ መሰቀሉ፣ ደሙን ማፍሰሱ፣ መሞቱ፣ መቀበሩ ይሄ አንድ ነጥብ ነው። ሁለተኛው ነጥብ ደግሞ በሚገርም ሁኔታ ሞተ ተቀበረ ካልን በኋላ ተነሳ መባሉ ይሄው ሁለተኛውና አስደናቂው ነጥብ ነው። ሶስተኛው ደግሞ ተነሳ ብቻ አይደለም አረገ እንላለን። አራተኛው ዳግመኛ ይመጣል። ከነዚህ አርዕስቶች ውጪ በምንም ታምር ቤተክርስቲያን መሄድ አይገባም። ምዕመናን ሁልጊዜ መስማት ያለባቸው ሞተ ስለኛ፣ ተነሳ ስለኛ፣ አረገ ስለኛ፣ ዳግመኛ ይመጣል ስለኛ። ይህ መረሳት የለበትም። የሚያጸድቀን ይሄ ነው። ከዚህ ውጭ የሆነ ትምህርት ፈጽሞ አያጸድቀን። የሚያጸድቀን ሊሰበክልን የሚገባው ልንዘምርበት የሚገባቸው ነጥቦች እነዚህ ናቸው። እና ዛሬ የኖህ መርከብን አንስተናል። ክረምት ነው ወቅቱ። ክረምቱ በጣም በርትቶ ነው አይደለም? የውሃ መጥለቅለቅ መጥቶ ምድሪቱን ያጠፋል በኖህ መርከብ ጊዜ። እና በዚያ ጊዜ እግዚአብሔር ኖህን መርከብ ስራ ብሎት በመርከብ ነው አይደለም የተረፈው። እና ክረምቱን ከክረምቱ መጥለቅለቁ ከመጥለቅለቁ ጋር አመሳስላ ነው ቤተክርስቲያን ይህን ወንጌል የምታነበው ማለት ነው። በኖህ መርከብ ጊዜ እንደሆነ በኖህ ጊዜ እንደሆነ በኖህ ጊዜ ሰዎቹ ሁሉ ኑሯቸውን ይኖሩ ነበረ። ያገቡ ነበረ፣ ይጋቡ ነበረ፣ ይነግዱ ነበረ፣ ይዘፍኑ ነበረ። ዓለማዊ የሆነውን ነገር ሁሉ ይሰሩ ነበረ። እግዚአብሔርን ግን ረስተውት ነበረ። እግዚአብሔር ግን በኖህ አማካይነት ያስተምራቸው ነበረ፣ ግን አልተቀበሉትም። እነሱ እየዘፈኑ እያለ እያገቡ እየተጋቡ እየተዋደዱ እየነገዱ እያረሱ እየቆፈሩ እያለ ነገር ግን የጥፋት ውሃ ምን ሆነ? ሳያስቡት በቃ ይመጣል ብለው ሳያምኑበት መጣና ሁሉንም አጠፋቸው። የተዘጋጀው ኖህ ግን ምን ሆነ? ተረፈ። ስለዚህ እንደ ኖህ እንድትተርፉ ከሚመጣው ክፉ ዘመን እንድታመልጡ እንደ ኖህ ሁኑ። በዚያ ዘመን ተዘልለው ኖረው እንደጠፉት እንዳትሆኑ ነው ዋና ትምህርቱ ይሄ ነው። አያችሁ፣ ዋና ትምህርቱ ይሄ ነው። ስለዚህ ምንን ያመለክተናል? ይሄ ምንን ያመለክተናል? ዳግመኛ መምጣትን ወይም ደግሞ የእያንዳንዳችንን ዕለተ ሞታችንን አለን አለን ስንል ድንገት እገሌ ታመመ እኮ ሆስፒታል ገባ ይባላል። ይህንም እድል ያላገኘ ደግሞ አለ። እንደው ጭራሽ ሆስፒታል ገባ ያልተባለ ይመጣና ሞት ይመጣል። ሞት ዕለተ ሞት ነው። ትንሹ ምንድን ነው? ይሄ ሞት ይሄ ዕለተ ሞት ትንሹ ምጽአት ነው። እና ነገረ ምጽአቱን ነው አሁን ስንማር ያረፈድነው ማለት ነው። እና የዕለቱ ትምህርት አጠቃላይ ከነዚህ ከቅድም ከነገርኳችሁ አራቱ ነጥቦች በየትኛው ላይ ያተኮረ ነበር? በነገረ ምጽአቱ ላይ ያተኮረ ነበር። ይህ ክረምቱ የነገረ ምጽአቱ የዳግመኛ መምጣቱ ምሳሌ ነው። ዘር ይዘራል፣ ይበሰብሳል አይደለም? ከዚያ ምን ይሆናል? ይበቅላል። መዘራቱ መበስበሱ ሞታችንን መቃብራችንን እንማርበታለን። አዲስ አካል ይዞ መነሳቱ ደግሞ ትንሣኤያችንን እንማርበታለን። ስለዚህ ሁልጊዜ ቤተክርስቲያን በእነዚህ በአራቱ ነጥቦች ላይ ወደ ምህዋሯ ይሄ ነው። እነዚህ ከአራቱ ነጥቦች ውጭ ከሆነች ከመርከብ ከምንድን ነው ከሀዲዱ የወጣ ባቡር ትሆናለች ማለት ነው። እና ይህንን ለማሳሰብ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ በቃሉ ለመኖር ያብቃችሁ። ያለፈው ዓርብ ማን ነበረ በዓሉ? ዓርብ ዕለት ያለፈው ሚካኤል ነበር አይደል? በሚካኤል ሳምንት ማን ይውላል? እንግዲህ የገብርኤል እንድታስቀድሱ እንዳትረሱት ለማለት ነው። የክብረ በዓሉ ፕሮግራም ረቡዕ ይጀመራል፣ ሐሙስ ይቀጥላል፣ ዓርብም ይቀጥላል።
ቀን በቅዳሴ ማታ በትምህርት ይቀጥልና ቅዳሜ ዋዜማው ይሆንና ዓርብ እሑድ አጠቃላይ ክብረ በዓሉ ይከናወናል ማለት ነው። እግዚአብሔር ለዚያ ያብቃን። ሳምንቱን የበረከት ሳምንት ያደርግልን እግዚአብሔር። ከምንፈራው ነገር ሁሉ እግዚአብሔር ይሰውረን። ሀገራችንን ወደ መልካም ወደ ያሸጋግርልን። አሜን። አምኑ።